የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የሰንበት ትምህርት ቤት ዘማሪያን ዝማሬ ያቀርባሉ። ወደ ሰንበት ትምህርት ቤት ዘማሪያን።
መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ዘማሪያን እጅግ በጣም እናመሰግናለን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እንላለን። ብፁዕ አቡነ ማርቆስ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊና ስብከተ ወንጌል መምሪያ ተልእኮ የበላይ ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን የቴሌቪዥን አገልግሎት ስርጭት የበላይ የቦርድ ሰብሳቢ ኃላፊ በዓሉን አስመልክቶ በዓለ ትንሣኤን አስመልክቶ መልእክት ያስተላልፉልናል።
የተወደዳችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ልዩ የ2009 ዓ.ም የትንሣኤን በዓል ምክንያት በማድረግ ያዘጋጀንላችሁ ልዩ የበዓል ዝግጅታችን ነበር። እንደተከታተላችሁትና እንደሰማችሁት መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገውን ነገር በትንሣኤው ትንሣኤያችን እንደሆነ፣ ክብራችን እንደሆነ፣ የሞታችንን ታሪክ እንደቀየረ፣ የበለጠ የሞትን ትርጉም እንደቀየረልንና ሞታችን ድልድይ ሆኖ ወደሱ የሚያሻግረንና ከሱ በዘላለም ሕይወት አብረን እንድንኖር የሚያደርገን እንጂ ሞት እኛን አበስብሶ እኛን መሬት ላይ ቀብሮ የሚያስቀር ነገር እንዳይደለ ወይም ደግሞ ሁኔታ እንዳይደለ በበዓሉ ከምንገነዘባቸውና ልንረዳቸው ከሚገባቸው ነገሮች ቢኖር አንደኛውና ዋነኛው ነው። ለማንኛውም በዚህ በትንሣኤ በዓል አምላካችን መድኃኒታችን ኢየሱስ ክርስቶስ እንደፈቀደ ትንሣኤው ትንሣኤያችን ሆኖ ክብሩ ክብራችን ሆኖ ደስ በሚያሰኝ በዓላችንን በዚህ መልክ መርሃ ግብራችንን እያዘጋጀን ነበር። ከኛ ጋር አብራችሁ ስለነበራችሁ፣ ጆሮአችሁን ልባችሁን ሰጥታችሁ በቤተክርስቲያናችሁ ጉዳይ ያገባኛል ብላችሁ በዓሉን ስለተከታተላችሁ አምላካችን እግዚአብሔር ለሁላችንም የሚያስፈልገንና የሚያምርብንን ያድርግልን እንላለን። በዚሁ አጋጣሚ ግን ሳናመሰግንና ሳናከብራቸው ምስጋና ሳንሰጥ የማናልፋቸው አሉ። በመጀመሪያ አምላካችን እግዚአብሔር ይህንን ልዩ የበዓል ዝግጅት ለመጀመሪያ ጊዜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ በዓል በራሷ ሚዲያ በራሷ የቴሌቪዥን ጣቢያ እንድናከብር፣ ብዙ ምእመናንን እንድናስተምር፣ ከብዙ ምእመናን ጋር በህብረት በመንፈስ አብረን እንድናከብር የፈቀደልንን የአባቶቻችን አምላክን እግዚአብሔርን እናመሰግናለን። ከዚህ በተጨማሪ ደግሞ በዚህ መርሃ ግብር ራሳቸውን በዝግጅቱ ገብተው በተጨማሪ ደግሞ አባታዊ ቡራኬ ሳይለየን እንድንሰራ ያበረታቱንን ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዓን ሊቃነ ጳጳሳትን ማመስገን እንወዳለን። ቡራኬያቸው አይለየን ማለት እንፈልጋለን። በተጨማሪ ደግሞ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ልዩ የበዓል ዝግጅት በአዳራሽ እንድናከብር የፈቀዱልንና በአጠቃላይ ያለውን መርሃ ግብር ራሳቸው አዘጋጅተውልን እንድናከብር የፈቀዱልንን የደብሩ አስተዳደርን በአጠቃላይ ማህበረ ካህናቱን ልናመሰግን ልናከብር እንፈልጋለን። በተጨማሪ ደግሞ በዚህ መርሃ ግብር ለበዓሉ ዝግጅት የተሳተፉትን የስቱዲዮ ባለሙያዎችን ሁሉ እናመሰግናለን። እናንተም ስላዳመጣችሁና ጆሯችሁን ሰጥታችሁ ልባችሁን ለእኛ አቅንታችሁ ስላዳመጣችሁን ከእኛ ጋር በዓሉን ስላከበራችሁ ልባዊ ምስጋናችን ከወዲሁ የደረሳችሁ ማለት እንወዳለን። እግዚአብሔር አምላካችን ይህችን ጊዜና ሰዓት ለእኛ በዓል እንድናከብር በሰላምና በጤና እንድንሰባሰብና የእሱን ቃል እየሰማን በዓል እንድናከብር የፈቀደልን የአባቶቻችን አምላክ ለዘላለም ስሙ የተመሰገነ ይሁን። አምላካችን እግዚአብሔር በዓሉን የሰላም የደስታ የፍቅር እንዲያደርግልን እንመኛለን። በፈቃዱ ለታመመ፣ በውዱ ለሞተ፣ በኃይሉ ለተነሳ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይድረሰው። አሜን።